ሀኒቹ የምላሴን ሙሉ ምርመራ በመከታተል ከሞት ታደገችው። ወይዘሮ ሜላትም ልጄን ከሞት ስላተረፍሽልኝ አመሰግናለሁ አለቻት። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ስለምታደርጉኝም ከልብ አመሰግናለሁ። እርግብ ከባድ ችግር ውስጥ ገባች። ለወይዘሪት ባዩሽ ደውላ ሀና እዚህ ቤት ከመጣች ከዚህ በኋላ ሊንከባከቡኝ ሆነ ሊያዩኝ አይፈልጉም አለቻት። አቶ መስፍንም ሀናን አንቺ ከፈጣሪ የተሰጠሽን ትልቅ ስጦታ ነሽ፣ ለልጃችን ሕይወት መትረፍም ምክንያት ስለሆንሽ እናመሰግናለን አላት። ወይዘሪት ባዩሽም ምላሴን ለመጠየቅ እቤታቸው ሄደች። ወይዘሮ ሜላትም ፈቃደኛ አልነበረችም። ከዚህ በኋላ ከልጆቼና ከትዳሬ ውጭልኝ አለቻት። እስከ ዛሬ ሀናን በአንቺ ምክንያት ስጠላት ኖሬያለሁ። አሁን ግን ከፈጣሪ በታች የልጅን ሕይወት የታደገችልኝ ሀና ናት። እናም ከዚህ በኋላ ስለ ሀና ምንም ነገር እንድትይኝ አልፈልግም አለቻት። ወይዘሪት ባዩሽም ያልጠበቀችው ነገር ስለነበረ ደንግጣ ወደ ቤቷ ተመለሰች። እናም አሁን ላይ ሀኒ ባደረገችላቸው ነገር ቤተሰቡ በሞላ በጣም ደስተኛ ናቸው። ጆሮና አሲር የሀናን ፎቶና መስቀል የደበቀውን ልጅ አደጋ ደረሱበት። እናም አሲር እና ጆሮ እስር ቤት ናቸው። ሀና በመሀል ላይ ያ ነገር ያስጨንቃታል። እዚህ ጋር ምላሴን በጣም ነው የምትወደው እና አሲር ደግሞ አሁን ላይ እንደ ወንድሟም ሆነ እንደ ጓደኛው የምታዩ እስር ቤት ገብቷል። ከአቶ መስፍን ቀጣይ አባቷ ለመዳን ምክንያቱ የሆነው አሲር ነው። እናም አሁን ያለበት ሁኔታ በጣም ከባድ ሁኔታ ላይ ነው። ሰላምዬም ሀና ስትጨናነቅ ስታይ ሁል ጊዜም ቢሆን እኔ ከጎንሽ አለሁ፣ ምንም ነገር ቢፈጠር አርቅሽም፣ ወንድሜንም ለዚህ ደረጃ ስላበቃሽልኝ በጣም አመሰግናለሁም አለቻት። ወይዘሪት ሜላትም እስከ ዛሬ በጣም ብዙ ስቃይና በደል አድርሼብሻለሁ፣ እናም ላንቺ ይህ አይገባም። ሀና አቶ መስፍንን የአባቴን ሙሉ ሕክምና ሸፍነክ ከሞት አድነህልኛል አለችው። እና ምላሴን ብንከባከበው ምንም የሚገርም ነገር የለም። ምላሴ ማለት ለእኔ እንደ ወንድሜም እንደ ጓደኛዬም ሁሉ ነገሬ ነው። በጣም ነው የምወደው አለችው። አቶ መስፍንም ሀኒን አንቺ ላይ በጣም ብዙ በደል ደርሶብሻል፣ አንቺ ግን በጣም ጥሩ ልጅ ነሽ አላት። ወይዘሮ ባዩሽም ከህይወታቸው በመውጣቷ በጣም ደስተኛ ነው አቶ መስፍን። ምክንያቱም ሀኒን እንዲጠሏት አድርጋ ነበር። አሁን ላይ ግን በጣም ደስተኛ ናቸው። ከዚህ በኋላ እነሱ ቤት ሆና ስራዋን እንድትቀጥልም ነግረዋታል። ሀኒም ፈቃደኛ ናት። ግን አሲር እስር ቤት ውስጥ ነው ያለው። እናም አቶ መስፍንም የፍርድ ቤት ጉዳዩን ተከታትሎ አሲርን ከእስር ቤት እንደሚያስወጣውም ቃል ገባላት። ሀኒ በጣም ተደሰተች። ከዚህ በኋላ ምንም እንዳትጨናነቂ፣ እኔ እንደ አባትሽም እንደ ወንድምሽም እይኝ አላት እና ሀኒም እሺ። ወይዘሮ ባዩሽም ፎቶና መስቀሉ እንዳይገኝ የተመታውን ልጅ ከሐኪም ቤት አውጥታ ወደ ሌላ ቦታ ደበቃቸው። ለእርግብም ደውላ እባክሽን እራስሽን ጠብቂ፣ ነገሮች ሁሉ እንዳሰብኳቸው አይደሉም አለቻት። የሀኒ አባት አሲር መታሰሩን ሲሰሙ በጣም ደነገጡ። ሀኒ ተጨናነቀች። ወይዘሪት ሜላትም ስልኩን አንስታ አይዟችሁ፣ ምንም አትጨናነቁ፣ አሲርን እኛ እናስፈታዋለን አለቻቸው። ወይዘሪት ሜላትና አቶ መስፍን አሲር ወንድምሽ እንደሆነ እናውቃለን። እናም ሁሉ ነገር እኛ እናስተካክልልሻለን። ለአንቺ ይህ አይገባሽም፣ አንቺ መልካም ልጅና አስተዋይ ነሽ አሏት። ወይዘሮ ባዩሽም የተደበቀው ነገር እንዳይወጣባት አሲር ላይ የግድያ ሙከራ እያደረገች ነው። አቶ መስፍንም ይህንን ነገር ሲሰማ ወደ አሲር ሄደ። ሀኒም እነሱ ቃል ስለገቡላት አሁን ላይ ተረጋጋች። ምላሴ ሀኒዬ አንቺ እኮ በጣም መልካም ልጅና መልካም ሴት ነሽ። እናም ከፈጣሪ በታች አንቺ ለእኔ እንደ እህቴም እንደ እናቴም ነሽ አላት። ሀኒም እኔ እናንተ እኮ መመሰጋገን አይገባም፣ አንተ ማለት እኮ ለእኔ ወንድሜ ነህ፣ እናም በጣም የምወድህ አለችው። ሰላም እና ምላሴ ሀኒ ሆነው በጣም ደስ የሚል ምሽትም አሳለፉ። እርግብም በሯን ዘግታ በጣም ጭንቀት ውስጥ ናት። ምክንያቱም ይህ ነገር ከታወቀ መጨረሻውም እንደማያምር ታውቃለች። አሁን ላይ ሀናን እንደዚህ የተንከባከቧት መጨረሻ ላይ ልጃቸው መሆኗን ሲያውቁ ምን እንደሚያደርጉ ስታስበው በጣም ውዝግብ ውስጥ ናት።